ስራ አጥነት ወጣቶችን ለስደትና ለሌሎች ሕይወታቸውን ለችግር የሚያጋልጡ አደገኛ የሆኑ ውሳኔዎችን እንዲወስኑ የሚያነሳሳቸው መንስኤ ነው። በአማራ ክልል ደቡብ ወሎና ሰሜን ሸዋ ዞኖች በኢትዮጵያ የወጣቶች ስደት ከሚስተዋልባቸው አካባቢዎች መካከል ተጠቃሽ ናቸው። ወጣት አብደላ ሁሴን በሰሜን ሸዋ ዞን አጣዬ ወረዳ ነዋሪ ሲሆን ኑሮን ለማሻሻል በተነሳ ጊዜ ስደትን አማራጭ በማድረግ ወደ አረብ ሀገራት በበረሃ ለማቋረጥ የሞከረው ሙከራ ሕይወቱን ሊያሳጣው እንደነበረ ይናገራል።
መጀመሪያ የሄድኩበት እዚህ ምንም የምሰራው ነገር የለኝም። ከመሬትም መሬት የለኝም፣ ከገንዘብም ገንዘብ የለኝም። ብቸኛ ነኝ። እንደገና ደግሞ ድሃ ነኝ። ያው በስደት ነው የሚከበረው፣ ለውጥ አለው ምናምን ስለሚባል ያው በስደት የሚለው ሞክረን ነበር። ስደቱ ሳይሳካ ቀረ። ለህይወታችን ደግሞ አደጋ የፈጠረብን ጊዜ ቀይ መስቀል ነው ህይወታችን ያተረፈው። ከጅቡቲ ሀዩ ነው፣ ከባህር ዳር በረሃ ላይ ወድቀን ውሃ ጥምና ሀተት የሚሉ በሽታ ታመን ያው IOM ቀይ መስቀል ናቸው ከበረሃ ላይ ያነሱን፣ ከውሃ ጥምና ከሞት ያዳኑ ማለት ነው።
ወጣት አብደላ በጅቡቲ ጠረፍ ያለ ምግብና ውሃ አስቸጋሪ ጊዜያትን ቢያሳልፍም የዓለም አቀፉ የስደተኞች ድርጅት IOM ሕይወቱን ሊታደግለት ችሏል። በሀገር ውስጥ የስደት ተመላሾችን በማቋቋም ላይ ለሚሰራው ቤዛ ፖስተሪቲ መረጃው ተላልፎ በተሰጠለት መሰረትም በአሁኑ ሰዓት አስፈላጊው እገዛ ተደርጎለት የአነስተኛ ሱቅ ባለቤት መሆን ችሏል።
እዛ ደግሞ 20 ምናምን ቀን አስቀምጠው ልብሳችንን ቀይረው ምግብ አስመግበው ሕክምና አክመውን ወደ አዲስ አበባ አስተላለፉን። አዲስ አበባ 3 ቀን አሳደሩን። ያው በሚገባ አስተናግደውናል። የምንፈልገውን ነገር አግኝተናል። ትምህርትም ሰጥተውናል። አገር መግቢያ ደግሞ ትራንስፖርት 1350 ብር 1350 ብር እየሰጡን ስልክ ቁጥራችንና አድራሻችንን ሰጥተናቸው ነበር። ደወሉልን። ስራ ምናምን እንሰጣችኋለን፣ ስራ አጥናችሁ ተብሎ ተይዛችኋል አሉን። በዛ ጉዳይ ደወሉልን። በስልካችን ተገኝተን ኮምቦልቻ የ5 ቀን ስልጠና ወስደን ይሄን የ6 ቀን ስልጠና ወስደን ይህንን ስራ አግኝተናል።
ልጆቹ ከተለያየ አገር ነው ከስደት የሚመለሱት። ለምሳሌ አብዛኛውን ጊዜ ከጅቡቲ፣ ከየመንና ከሶማሊያ ነው የሚመጡት ልጆቹ። መጀመሪያ ይህንን ወደ ፕሮግራም ከማስገባታችን በፊት contact አድርገን ነው፣ ስልክ ነው የሚሰጠን IOM። በስልክ contact አድርገን ካሉበት፣ በስልክ contact ማድረግ የማንችለውን ደግሞ ከቀበሌ ከወረዳ stakeholder ኦች ጋር list ኣቸውን በመስጠት ፈልገን እናገኛለን። ከዛ በኋላ አምጥተን የስራ እድል ፈጠራ እንዲሁም መጀመሪያ የ psychosocial support training እንሰጣቸዋለን። ከዛም በኋላ የ entrepreneurship ና kaizen training ይወስዳሉ። ልክ training ኡን ወስደው እንደጨረሱ በፈለጉት መስክ እናሰማራለን። ለምሳሌ በሙያ መስክ የሚሰማሩትን ከ TVET ጋር በመነጋገር vocational training ይወስዳሉ። በሱቅ ስራ፣ በተለያዩ እንደዚህ ንግድ ስራ በሚሰማሩትን ደግሞ በዛ በሚፈልጉት መልክ ሱቁን እቃውን ገዝተን in kind ነው የምንሰጣቸው።
ሌላኛዋ የስደት ተመላሽ ደግሞ አይን አለም ለገሰ ትባላለች። በአይኦኤም እርዳታ ከስደት ወደ ሀገር ቤት የተመለሰች ሲሆን በቤዛ ፖስተሪቲ ድጋፍ ተደርጎላት በአሁኑ ሰዓት በአጣዬ ከተማ የልጆች ማቆያ ስራ ላይ ተሰማርታ ትገኛለች።
ፍላጎቱ ስለነበረኝ ነው። በራሴ ምርጫ ነው ወደዚህ የገባሁትኝ። የረዳኝ IOM የሚባል ነው ከአዲስ አበባ። ከዛ ይሄንን ስራ እንድንመርጥ አንድ ሳምንት ስልጠና ሰልጥነን ነበረ። ቤዛ የሚባል ድርጅት ነበር አብሮ እንትን ያለን። ከዛ በምንፈልገው ስራ ይሄንን ስራ መርጬ ነበርና ወደዚህ ስራ ገባሁ።
ከአውሮፓ ህብረት በተገኘ የገንዘብ እርዳታ በስደትና ተያያዥ ችግሮች ዙሪያ የሚሰራው ቤዛ ፖስተሪቲ የተባለው ሀገር በቀል ድርጅት በሰሜንና መካከለኛው ኢትዮጵያ የሚስተዋለውን የወጣቶች የስደት እርምጃ ለመቀነስ ለስደት ተመላሾች የቢዝነስ ማስጀመሪያ ድጋፍ ያደርጋል።
ስራ ከጀመርኩ 2 ወሬ ነው። የተሻለ አይምሮ ነው እኔ ለራሴ ያለኝ፣ የተረጋጋ ማለት ነው። ከአሁን በፊት ያለ አይምሮ ያው ምንም ስለሌለኝ የማነሳው ነገር ያው ወይ ወደ ስደት ወይ ደግሞ የቀን ስራም ምንም እያልኩ ነበር የምተዳደረው። አሁን የተሻለ ህይወት እየመራሁ ነው ብዬ እገምታለሁ እና በጣም ደስ የሚል ነው። እነሱ በጣም ደግፈውናል፣ ምስጋና እንሰጣለን። ከእነሱ ጋር ቆይታችን አብሮ እንዲሆን እንመኛለን።
በኢትዮጵያ ህገወጥ የሰዎች ዝውውርን መቀነስ በሚቻልባቸው አማራጮች ላይ ስራዎች ቢሰሩ የወጣቶችን የስደት እርምጃ በእጅጉ መቀነስ ይቻላል። ለወጣቶች የተለያዩ የገቢ ማስገኛ ስራዎችን መፍጠር ደግሞ ችግሩን ለመቀነስ ከሚደረጉ ጥረቶች ቀዳሚው ነው።
ማን እንደ ሀገር ላይ ሰርተህ ስትለወጥ የተሻለ ነው። አንደኛ ህብረተሰቡ ይደግፍሃል፣ ያደግክበትም የተወለድክበትም ቦታ ስለሆነ ተቀባይነቱም አሪፍ ነው።
IOM ጋር የምንሰራው የ EU fund ነው እሱ ፕሮጀክት። በተጨማሪ ከ Freedom Fund ጋር የምንሰራው ፕሮጀክት አለ። Unsafe Migration፣ ይሄ ህገወጥ የሰዎች ዝውውርን በመከላከል ረገድ እነዚህ ሁለት ፕሮጀክቶችን እንሰራለን በህገወጥ የሰዎች ዝውውር ላይ። በእኛ በኩል በጣም በርካታ ወጣቶችን በዚህ ረገድ address አድርገናል ብለን እናስባለን። ለምሳሌ በ IOM ፕሮጀክት ላይ የምንሰራው ስራ በጣም በርካታ ወጣቶች ድጋፍ ከማድረጋችንን ባሻገር የህገወጥ የሰዎች ዝውውር አስከፊነትን ማስገንዘብ የቻልንበት ሁኔታ አለ ብለን እናስባለን።